ይሄ መንግስት ምንጊዜም አይሰራም፣ ምንጊዜም አይሰራም። ምኞት ብቻ ነው።
ጋሽ ስዩም ተፈራን በአክብሮት ወደዚህ ትልኩልኛላችሁ። አንጋፋው የኪነ ጥበብ ሰው ጋሽ ስዩም ተፈራ።
እታያለሁ። እሺ። አዎ፣ እታያለሁ። እሰማለሁ። እሺ። ያው ከእንኳን ደስ ያለሽ ነው። በሰው ሰርግ ውስጥ መቼም ሚዜ መብለጥ የለበትም አይደለም። ሙሽራይቱ እንኳን ደስ ያለሽ፣ ታዳሚዎቹ እንኳን ደስ ያለሽ። ስለ ጥበብ አንድ ነገር መናገር ፈልጋለሁ። ለእኔ ሲገባኝ አሁን ቁጭ ብዬ እዚህ ጋር አንድ ነገር አሰብኩ። ጥበብ ማለት ምን ማለት ነው? ጥበብ ማለት ምን ብዬ አሰብኩ? ሁላችንም መልካም ነገር እናስባለን። ሁላችንም መልካሙ ነገር እኛ እንዲሆን እንመኛለን። ነገር ግን ከደመና በላይ ያለ ነገር ነው። ከደመና ከኛ ክንትን ከፍ ያለ ነገር ነው ጥበብ። ስለዚህ እንመኘዋለን፣ ሁላችንም እንመኘዋለን መልካሙን ነገር። ለምን መልካሙን ነገር አባታችን አዳም አበላሽቶ ሰጠን? እንዴት በሉ። ገዢ ነበር። ከአምላኩ ጋር ለመገናኘት ምንም ችግር አልነበረበትም። ነገር ግን አንድ ነገር ጎደለው። ጣራ በሌለበት ቦታ ላይ ጣራ ፈለገ። እንደ የሚባል እንደ እግዚአብሔር ለመሆን ፈለገና ስልጣኑን ረሳው። የነበረበትን ደረጃ ረሳው። ሌላ ነገር ተጠራራ። ከደመናው ከራሱ ደመና በላይ ፈለገና ያገኘው ነገር ምን መሰለችው? ፈልጎ እንደ እግዚአብሔር ሲባል ምንድን ነው ያገኘው? ውድቀቱን ነው አይደል የሚያገኘው? ግን ልብ አድርጉ፣ ውድቀት ነው ብሎ የተቀበለው። ለጥበብም መልካም እንደሆነ አየች፣ በላች ማለት ነው። መልካም ነገር ነው ማለት ካለበት ማንነት ከፍ ያለ አዲስ ነገር ለማግኘት ነው እጁን የሰነዘረው። ከፍ ያለ ነገር ለመውሰድ የነበረው ማንነት ስላልበቃው። አርቲስቶች የሚያደርጉት ነገር ይሄንን ነው። ያሉት ነገር ያላቸው ነገር ስለሚጠባቸው ከፍ ብለው ምኞታቸው ሊዳብሱ ይፈልጋሉ። ከፍ ያለውን ነገር አምጥተው እዚህ ሊኖሩ ይፈልጋሉ። የራሳቸው ሊያደርጉት፣ የራሳቸው ግዛት ሊያደርጉት፣ ሊያሻሽሉት ይሞክራሉ። ራሳቸው ስለጠፋውን ነገር በድርሰታቸው አሳምረው ሊሰሩት ይፈልጋሉ። ያው እንደ እግዚአብሔር አይደለም። Character ኦቻችን እኛ የምንሰራቸው መልካም አድርገን እንጠፈጥፋቸውና እንሰራቸዋለን። ችግሩ ግን አሁንም አንድ ችግር አለው። ራሱ ችግሩ ሲሰራው የሰራው ሰውዬ ያው ጎደሎ ሰውዬ ነው። ስለዚህ ጎደሎ ነገር አያጣውም፣ መልሶ ጎደሎ ነገር አያጣውም። ስለዚህ ባጭሩ ነገር የጥበብ ችግሩ ምንድን ነው ያለው? ጥበብ እግዚአብሔርን ልታገለግል ነበር የሚገባት። የእግዚአብሔርም አገልጋይ ነበረች፣ ወይም በእግዚአብሔርና በሰው መካከል ነፃ የሆነ ግንኙነት ነበረ። ሲበላሽ ግን ምኞታችን ሆነ። ምኞት፣ በብዙ የምንመኘው ምኞት። ስለዚህ ባጭሩ ወደዚህ ልምጣላችሁና ይሄ ጥበብ እንዴት እንደተሰራ ወይም ሊሰራ እንደሚገባው ቅድም ሶስት ባህሪ ሆና ነበር አለ። ሶስቱንም ገጸ ባህሪያት አየን። ልብ አድርጉ፣ ሶስቱንም ገጸ ባህሪያት ነን። ሁላችንም ሶስት ገጸ ባህሪ ነን። ክፉ እናውቃለን፣ ደጉ እናውቃለን። ክፉና ደጉ ግን እንዴት ተጣጥመው እንደሚኖሩ ነው እያሰብን ያለ ነው አይደለም? ልክ ነኝ? ክፉና ደጉ እንዴት ተስማምተው መኖር እንዳለባቸው ነው የምናስበው እንጂ አንዱ እንዲያሸንፍ አንፈልግም። ልክ ነኝ?
እውነት ነው፣ እውነት ነው።
ስለዚህ ነው ጥበብ የሚባለው የሚያስፈልገው ነገር እኔን ባለሁበት ቦታ ላይ ክፉም ከሆንኩ ላርመው እፈልጋለሁ፣ ደግም ከሆንኩ ላርመው እፈልጋለሁ።
ላስተካክለው፣ የተሻለ ላደርገው እፈልጋለሁ። ስለዚህ የጥበብን ነፃነት እፈልጋለሁ። ስለዚህ አሁን ምን ሆነ እንግዲህ በአጭሩ እንግዲህ እኔም መጽሐፍ ቅዱስን እንደው ደጋግሜ እንደውም የዕለት ኑሮ ልበለው አድርጌዋለሁና እንግዲህ ይሄ እንደዚህ ነው የሚለውና ምን መሰላችሁ ግን የሆነው የተሳሳትነውን ነገር ሁላችን በሁላችን ልብ ልንገራችሁ ምን እንደሚሆን እኔ ደጋግሜ ስላገኘሁት ነው። እና ደግሞ አርቲስት ደስ የሚለው ነገር ደፍሮ የሚናገር ስህተተኛ ማለት ነው። ደፍሮ መናገር የሚችል ስህተተኛ ማለት ነው እንጂ ሌላ ነገር የለውም። ስህተቱን ደፍሮ መናገር የሚችል ማለት ነው። አሁን እኔም ስለዚህ ስህተቴን ደፍሬ መናገር እችላለሁ ማለት ነው። ምንድን ነው የሆነው? እዛ ጋር ስንሳሳተው ሳስተን መተናል አለ። ለምሳሌ ልበላቸው፣ ሞት እንዳለ እናውቃለን። ሞትን አትወዱም። ሞት ግን አይቀርም። ግን ለምንድን ነው ታውቃላችሁ? ግን ሞት ከመጀመሪያው የእኛ ርስት አልነበረም። ስለዚህ ምን ጊዜም በምን logic ንገሩኝ፣ ሞትን አልቀበለውም። የውስጠኛ ውስጠኛ ማንነቴ ልክ አይደለም ይለኛል። አይደለም ያለው። አሁን የሌላውን ጥበብ ልንገራችሁ። ሰው አዲስ ነገር ሊሰራ ፈለገና ከእግዚአብሔር ጋር ተጣላ። ከተጣላ በኋላ ምን ሆነ? ቸገረው። ወደ እግዚአብሔር እንዳይመለስ እችኛዋን እየለመዳት ነው ያለው። በነገራችን ላይ የሁሉ ዓመት የተወሰደው ታውቃላችሁ ለምን እንደሆነ? የተሻለ ነገር አገኛለሁ፣ የተሻለ ነገር አገኛለሁ ያለ ጨርሶ መመለስ ወደማይችልበት ነገር መጣ። ስለዚህ ነው የእኛ ሳይንስ የሚፈጥረው ጥሩ ጥሩ ድንቁርና ልንገራችሁ፣ ያው የጥበብ ድንቁርና ነው። ዓለማችንን አድናለሁ ብሎ የሚፈላሰፈው ፈላስፋ ዓለምን ስንት ጊዜ ላጥፋት እያለ ነው የሚሰራው። የተሻለ ኑሮ ለመኖር ጥበብ አይን ተከፍቷል፣ ሰው ለማዳን ነው፣ ሰውን ለመለወጥ ነው ብሎ ግን የሚሰራው ውጤቱ ዓለምን አምስት ጊዜ ጠፍቶ ከሆነ ስድስት ጊዜ ደረቅ የሚጠፋ ይሰራል። አንዱ ስድስት ሰርቶ ከሆነ 10 ጊዜ የሚጠፋት አይደለ እየሰራ ነው ያለ ነው። ጥበብ ነው ናፍቆት ነው ያለን። በጥበብ ናፍቀናል መልካሙን ነገር፣ በተግባራችን ግን ክፉን ነገር እያደረግን ነው። በአጭሩ ልንገራችሁ እንግዲህ እንዴት እንደሆነ እያንዳንዳችን ውስጥ ያለው ማንነት ይሄ የገጸ ባህሪዋ ግጭት ነው። ገጸ ባህሪው እኛ የምንኖረውና እኛ የምናስበው ተጋጭቷል። ስለተጋጨ በጽሁፍ በ art ነገር ልናስተካክለው ሞክራለን። ሰው ይቅርታችን ላድርገው መሰለኝ ግን ባልጀምሮ ይሻላል። ተጋጨብን፣ ድራፍት ነው የተፈጠረብን፣ ግጭት ነው። አሁን እያንዳንዳችን የምንፈልገው መንግስት የሚፈልገው ግለሰብ የሚፈልገው ምንድን ነው? መልካሙን ነገር እንዲነግስ ነው። ግን መልካሙን ነገር እንዲነግስ ግን ምን እያሰበ ነው? የመልካሙ ነገር አዛዡ ሁሉም ራሱ እንዲሆን ፈልጎ ነው አይደለም? የመልካሙ ነገር ማን ራሱ ፈላጊ እንዲሆን ነው። ስለዚህ ነው ለዲሞክራሲ ተዋግተህ መልሰህ ዲሞክራሲ የምትወጋው። ለዚህ ነው ለመልካም ነገር ተነስተህ ሁልጊዜ ክንድህ ለጥፋት የሚሆኑ ያንተን ድርሻ አጥተኸዋል። ባጭሩ መልካም ነገር በነበረበት ገነት ውስጥ ሲወጣ ለልዋጭ የያዘው ክፉ ነገር ነው። ክፉና ደግ አለ የሚባለው በደግ ውስጥ ቆይቶ አልነበረም። ክፉ አለም ይዞ ወጣው። ክፉ ይዞ ከወጣ አሁን እያፈራረቀ ነው የሚጫወተው ማለት ነው። ክርስቶስ መጣና ይሄን ነገር እንዲህ አለ። ከእግዚአብሔር ቤት ምስጢር ይዞ ስለመጣ ነው። ምንድን ነው ያለው? ይኸውልህ ችግርህ ምንድን ነው? መልካሙን ትመኘዋለህ፣ ክፉን ታደርገዋለህ። ምኞትህን ተወውና አሁን ምኞትህ ደግሞ ተበላሸብህ። ክፉን ነገር መጀመሪያ ለማሸነፍ ማነው የክብርን ቦታ ከፈለግከው መጀመሪያ ዝቅ በል። ዝቅ ብለህ ነው ያንን ነገር ከፍ የምታደርገው። ተገልብጦ የለም እንደዚህ ክፉን ተገልብጦ የለም እንዴ? ደግና ክፉ። አሁን የምትችለው ኢየሱስ እዚህ ጋር ባለው ነገር አይደለም። ይሄን ምኞትን እዚህ ጋር ክፉ ቦታ ላይ ሆነህ አይደለም የምትለውጠው። የምትለውጠው ታች ውረድና ደጉ አለበት ቦታ ደጉን የጣልክበት ቦታ ላይ ውረድና ገልብጠው። አሁን ታሸንፈዋለህ አለ ሲለን፣ አሁን እኛ የምንፈልገው ክፉን ማሸነፍ የምንፈልገው አይደለም። ክፉን የምናሸንፈው ክፉ ቦታ ላይ ቆመን ነው። እንዴት በሰው ርስት ላይ ሆነ ቆሞ አሸናፊ ትሆናለህ? አይቻልም። ስለማይቻል ጥበብ መስበክ የሚፈልገው ባይሆንለትም እባካችሁ ክፉዎች ብንሆንም እንዲያው እንዲህ አድርጎ ጥሩ ሰዎች ያሉ እያለ ሰባኪዎች ሆነናል፣ ግን አድራጊዎች አይደለንም። ይችን ብቻ ነግሬያችሁ ልሂድ። ሹመት ተምረን ሹመት ሁላችንም እንመኛለን። ሹመት ነው አለ የምንማረው የምንመኘው። በገዛ ቋንቋችን ልንገራችሁ፣ public servant አይደለም የሚባለው? አገልጋዩ servant ነው አይደለም? ግን ዲግሪ ይዞ ስራ ሲገባ public servant ነው ወይስ public boss ነው? Public boss ሊሆን ነው የሚያስበው። ማዕረጉ ግን ዝቅ በል እንድታገለግል ነው እባክህ የተማርከው ይለዋል። እሱ ደግሞ እዚያ ላይ ወጥቶ በሉ እንግዲህ የምትታዘዙ ሰዎች ታዘዙ፣ እኔ አልታዘዝም አዛዥ ነኝ። ግን እውቀቱ ያለው የት ነው? እሱ ጋር። ችሎታ ያለው የት ጋር ነው? እሱ ጋር። ማንን ነው የሚያዘው? የማይችሉትን። የሚችለው ኢየሱስ መጣና ይኸውላችሁ ልችል የመጣሁት ንጉሥ ነኝ። ዝቅ ብሎ ቤተ መንግስት አለም ተራዎቹ ጋር እንዴት ነው? ምንኛማ ምን አለ? አረ ሁሉ ነገር አላችሁ። አረ እኛ እውቀት የለን። ምን ችግር አለው? አሳ፣ አረ ችግር የለውም። ብቻ እመኑ። ትልቁ ትረሳላችሁ። እሺ አመኑ። ካመኑ በኋላ ምን ሆነ? መታወቂያቸው ይፈለግ ነበር ወይስ ጸጋቸው ይፈለግ ነበር? ለሁሉም ሰው ጸጋቸው ነው እንጂ ችሎታቸው ይፈለግ ነበር እንዴ? ባጭሩ ባጭሩ ሁላችንም ውስጥ ልብ ተበላሽቷል። የሁላችንም አመለካከት ተበላሽቷል። ጥበብ በሚቻላት አቅም ተንፈራፍራለች። እውነቱ ይሄ ነው ብላ ለመናገር። እውቀት ደግሞ ይሄን አይነግረንም። እውቀት ቅድም እንዳልኳችሁ ነው፣ እንሾማለን። ትምህርቱ ስንጨርስ ልናገለግል ነው የምንሾመው፣ ግን ልንገለገል አድርገን እያቆመን ያለ ነው። በመካከል ይቅርታ አድርጉልኝ፣ ሶስተኛው ሰውዬ ምን እንደሚያደርግ፣ ሶስተኛው ሰውዬ የሚያደርገው ምንድን ነው? ይሄም ልክ አይደለም፣ የስጋ ለስጋ አይመችም። ይሄም ልክ አይደለም፣ ለመንፈስ አይመችም። ስለዚህ ምን ይሻላል? ሁለቱን አጣምሬ መካከል መንግስት ልመስርት ይላል። አይደለም? ይሄ መንግስት ምንጊዜም አይሰራም፣ ምንጊዜም አይሰራም። ምኞት ብቻ ነው። ጥበባችንን የሚያስተካክለው ይሄንን ጥምር መንግስት ነው። ሰምታችሁኛል? ይሄንን ጥምር መንግስት ነው። ጥምር መንግስት የለም። አንድ መንግስት ነው ሊኖር የሚችለው፣ ወይ ክፉ ነው ወይ ደግ ነው። በቃ ይቅርታ። ጥበብ ግን ይሄ ነው። ጥበብ ግን ይሄ ነው። ጉድለትን ማያ ነው። ማያ መነጽሩ የሁላችሁ እግዚአብሔር ይስጥልኝ።